ደራን ይከልላታል እንዴ? ደራን ኦሮሚያ ይከልላታል እንዴ? ከእንግዲህ በኋላ ደራ የማን ናት? የማን ናት ደራ? ከእንግዲህ በኋላ ኦሮሚያ ይከልላችኋል እንዴ? አቃጥለው፣ አቃጥለው፣ አቃጥለው፣
ይሄ የምታየው ሸኔ ነው።
ይሄ የምታየው ሸኔ ነው። የኦሮሚያ ባንዲራ እያቃጠለ ነው። አዎ።
አያገለግልም። ሸኔ ምርኮኛ
አዎ፣ ምርኮኛ ነው፣ ሸኔ ነው።
ፋኖ እንዲህ ነው አንተ።
ፋኖ እንግዲህ በኋላ ደራ የኦሮሚያ ትሆናለች ማለት
መታገጥ ነው። ሰማይን በጭራሮ
ፍርድ ለቀሻል። በዛ አይዞሽ።
አይዞህ፣ እንዲህ ነው የምናቃጥላቸው ገና ሰዎችን።
ኣና ካብ ወልቃይቴ ኣብ ልዕሊ ኦሮሞ ህዝቢ ኣሕዋትና ኣብ ሰላሌ ንዝተፈጸመ ዘይሰብኣዊ ዘርኢ ጭፍጨፋ ካብ ልቢ እየ ዝቃወም። ከምኡ ክኸውን የብሉን። ብሓደ ንንበር፣ ኩሌና ናውግዶ።
Ɛn raan Gambɛl mi la Nuäär, mɛn dee lar ɣöö mɛn ca lat kä Oromo ni kä Salale ci mɛ gɔaa, ci lɔc na tɛth kɛ jɛ rööl Buny wanɛ mɛ kɛɛliw.
Ani Sidaamaho. Salaale Oromo aana ane ka'a yitanno Faannote wolqanni loosantino jaddo effire giweemmo.
Ta Kafecho taane. Salaale Oroome maccena'o toommooch Faannoona shaggiti giiri beeti shuuraaroon megiyo.
Ani Oromoodha. Gochi suukkanneessaa finxaaleeyyiin Faannoo uummata Oromoo Salaalee irratti raawwatan nan balaaleffadha.
ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ እንደተለመደው ወሳኝና ወቅታዊ መረጃዎችን በመረጃ ደግሞም በማስረጃ አሰናድተን ወደ እናንተ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ ቻናል share፣ like፣ subscribe እንድታደርጉ፣ ቤተሰብነታችሁን እንድታጠናክሩ፣ ተደራሽነቱንም ደግሞ እንድታሰፉ ከወዲሁ እያሳሰብን ቀጥታ ወደ ፕሮግራማችን እንገባለን። እንግዲህ ዛሬም ለእናንተ ለአድማጭ ተመልካቾቻችን እንደተለመደው ነገሮችን በመረጃ ደግሞም በማስረጃ አሰናድተን ይዘንላችሁ መጥተናል። እንግዲህ ሰሞነኛ ወሬ የሆነው በ social media platform ላይ የሚመላለስ የነበረው አንድን ወጣት አጋድመው ጋላ ነው እረደው፣ በስማም በወልድ ብለህ እረደው አንተ ጋላ እያለ የሚናገር ቪዲዮ ሲመላለስ ነበር። አስተኝተውትም ሲያርዱት ደግሞ ሁላችንም ተመልክተናል። ይህንን እንግዲህ እየፈጸመ ያለው ጽንፈኛው የፋኖ ኃይል ነው። ይህ የጽንፈኛው ኃይል ችግሬ ከመንግስት ጋር ነው፣ እኔ የምፈልገው የመንግስቱን ስርዓተ መዋቅር አፍርሼ የራሴን መንግስት ልገነባ ነው፣ ችግሬ ከኦሮሞ ሕዝብ ጋር ችግር የለብኝም እያለ በተለያየ ጊዜ በተለያዩ መግለጫዎች ሲያጨናንቁን ነበር። ግን እግዚአብሔር ይመስገን እነዚህ ሰዎች የአእምሮ በሽተኞች ናቸው እና በተለያየ ጊዜ ደግሞ በሚዲያዎቻቸው እየወጡ ኦሮሞ መጨፍጨፍ አለበት፣ ኦሮሞ ማለቅ አለበት፣ ኦሮሞን ማጥፋት አለብን እያሉ ደግሞ ይናገራሉ። ምክንያቱም ሲባል እነዚህ ሰዎች ችግራቸው ወይም ደግሞ ጥያቄያቸው ያለው ከመንግስት ጋር ሳይሆን ከኦሮሞ ሕዝብ ጋር ነው። ለዚህም ደግሞ ማሳያ የሆነን ዘንድ በተለያየ ጊዜ የተለቀቀ ቪዲዮአቸው መመልከት ቀላል ነው። እነዚህ ሰዎች ከመንግስት ጋር በሚያደርጉት ጦርነት፣ ከመንግስት ጋር በሚያደርጉት ውጊያ መንግስትን አሸነፍነው ብለው አንድም ቀን ተናግረው አያውቁም። ነገር ግን ምንድን ነው የሚሉት ሲባል ይሄንን የወራሪ ኃይል፣ የጋላውን ኃይል፣ ሸኔውን፣ ኦነጉን ገለነዋል፣ አሸንፈነዋል እያሉ ነው የሚናገሩት። ይታያችሁ እንግዲህ መንግስት ጋር ሲጋጠሙ፣ ከመንግስት ጋር ውጊያ ባደረጉ ቁጥር የሚናገሩት ሁሌ ስለ ኦሮሞን የሚወክል ነገር እያነሱ ነው እንግዲህ የሚናገሩት ማለት ነው። ስለዚህ እነዚህ ሰዎች በአጭሩ የኦሮሞ ጥላቻ እንጂ ከመንግስት ጋር literal የሆነ ግጭት እንደሌለባቸው ነው የምንረዳው ማለት ነው። ምክንያቱም ሲባል እነዚህ ሰዎች የሚያስቡት መንግስቱን ጠላት አድርገው ሳይሆን መንግስቱ ለእነሱ ጠላት የሆነባቸው መንግስት ሆኖ አሁን በስልጣን ላይ ያለው ኃይል የኦሮሞ መንግስት ነው ብለው ስለሚያስቡ ነው ሲጀመር ወደ ጦርነት የገቡት ማለት ነው። በባለፈው ሳምንት ቪዲዮም ላይ እንዳቀረብኩላችሁ አሰግድ ምን ብሎ ነበር የሚናገር የነበረው? የሸዋ ፋኖ ኃላፊ የነበረው፣ እጁን ለመንግስት የሰጠው ማለት ነው። ኦሮሚያ አካባቢውን እየተቆጣጠረ ነው። ኦሮሞ ወደ እናንተ ሲመጣ አሁን ወንድነታችሁን ሰልቦ ወይም ብልታችሁን ማለት ነው ቆርጦ ግንባሩ ላይ ሰክቶ ነው የሚሄደው። ይህ እስኪሆን ድረስ ነው ወይ የምትጠብቁት? ሴቶች ጡቶቻችሁ ሊቆረጥ ነው እያለ ነው የሚናገረው። ስለዚህ ሲባል ተነስና ግደል፣ ተነስና ጨፍጭፍ ነው እያለ ያለው ማለት ነው። ሳትቀደም ቅደም ማለት ነው።
ስለዚህ ሲባል እነዚህ የፋኖ ኃይሎች ትኩረታቸውም ዓላማቸውም መንግስትን የሚዋጉበት ዋነኛው ምክንያትም መንግስቱ የኦሮሞ መንግስት ነው ተብሎ ስለተጠራ ነው። ስለዚህ ሲባል መንግስቱን ለማጥፋት መንግስቱ የተቀመጠበትን ስም ማጥፋት መቻል አለብን። ያ ስም ደግሞ ኦሮሞ የሚለው ነው። ስለዚህ የኦሮሞን ስም ለማጥፋት ደግሞ ህዝቡን ማጥፋት አለብን በሚል ስትራቴጂ እየተንቀሳቀሱ ነው ያሉት። በባለፈው ጊዜም ባቀረብንላችሁ ቪዲዮ ላይ እንዳቀረብንላችሁ መልሰን ላለማቅረብ ነው። ኦሮሚያ ውስጥ ገብተን እንዴት ጭፍጨፋ መፈጸም አለብን እያሉ ሲናገሩ ሰምተናል። ከላይ ከወሎ ከከሚሴ ከአጣዬ ጀምሮ ኦሮሞ የተባለውን ፍጥረት እንዴት መጨፍጨፍ አለብን፣ እስከ ሸኖ ድረስ ሄደን እንዴት መጨፍጨፍ አለብን እያለ ሲናገር ሰምተናል። በዚህ በጎጃም በኩል ደግሞ በቡሬ በኩል ተሻግረን እንዴት ወለጋ ውስጥ ገብተን ይሄንን ኦሮሞ መጨፍጨፍ አለብን እያለ ነው የሚናገሩት። በዚህ በተከታታይ ነው ከእንግዲህ በኋላ የምናቀርብላችሁ ማለት ነው። ስለዚህ ሲባል እነዚህ ሰዎች ultimate ግባቸው፣ የመጨረሻው ትልቁ ግባቸው የኦሮሞን ማህበረሰብ መጨፍጨፍ፣ ከምድር ላይ ማጥፋት፣ ዘር ማጥፋት መፈጸም ነው። ይህ ደግሞ አሁን በሰላሌ ላይ ተብሎ እየተነገረ ያለው በደራ አካባቢ የተፈጸመው ተግባር ዋነኛው ማሳያ። ፈጣሪ እውነት እንዳትደበቅ ብሎ ይህንን ነገር እንደው ሚዲያ ላይ እንዲወጣ አደረገው እንጂ ስንቶች በሰላሌ በኩል፣ ደራ አካባቢ፣ በሆሮ ጉድሩ በኩል፣ በዚህ በፈንታሌ በከረዩ በኩል ስንት ምስኪን ኦሮሞዎችን ነው ከቦታቸው እየወሰዷቸው፣ እያረዷቸው፣ እያሰቃዩቸው የገደሏቸው። እነዚህ ሰዎች ሃይማኖት ያላቸው ነገር ግን ሃይማኖት ውስጥ ተቀምጠው ትልቁን የሰይጣን ስራ የሚሰሩ ናቸው። ሃይማኖት እንዳላቸው የምናየው በምስሉ ላይ እንደምንመለከተው ማለት ነው። አንገታቸው ላይ ትልቅ መስቀል አለ። ከአንደበታቸው ሁሌ የማይጠፋ አለ። እሱም ደግሞ በአብ በወልድ በመንፈስ ቅዱስ እያሉ ሰምተነው እንመለስ እስቲ።
ቅድስት ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
የእናንተ ሰዎች ግን እንዴት እንደሚያደርጉ እያወቅህ ነው።
እኔ እኮ የእናንተው ነኝ። በእናትህ የእናንተው ነኝ እኮ።
የማን? የማን አንተ? አንተ ጋላ።
ተው በእናትህ፣ ተው በእናትህ።
የእኛ ሰዎች እንዴት ነው የሚደረጉ ታውቃለህ?
ተው በእናትህ።
ረዲዮ ጋላ።
ተው በእናትህ።
ጋላ በስመ አብ ወልድ በል ረዲዮ ጋላ እናትህ ረዲዮ ረዲዮ።
እንደሰማችሁት ነው። በአብ በወልድ ብለህ እረደው፣ ጋላ ነህ እረደው እያለ ሲናገር ነበር። ይታያችሁ፣ በአብ በወልድ በመንፈስ ቅዱስ ስም ብለህ እረደው ምን ማለት ነው? ባጭሩ ሲባል አብ ወልድ መንፈስ ቅዱስ የሚለውን ራሱ meaning ኡን ያልገባቸው ናቸው። መጽሐፍ ያው ሃይማኖትን ስለምጠቅሱ ስለ ሃይማኖት ልንገራችሁ፣ ስለ መጽሐፍ ቅዱስ ልንገራችሁ። መጽሐፍ ቅዱስም ላይ ሲናገር እግዚአብሔር ዓለምን እንዲሁ ስለወደደ ይላል ዮሐንስ ወንጌል ላይ፣ አንድያ ልጁን እስከ መስጠት ድረስ እንዲሁ ዓለምን ወዷል እያለ ነው የሚናገረው። ስለዚህ በስመ አብ ስትል ዓለምን ሁሉ የወደደውን አብን ነው እንግዲህ እየተናገርክ ስሙን እየጠራክ ያለው ማለት ነው። በወልድ ሲል ደግሞ ዓለምን እንዲሁ ስለወደደ ስለኛ ኃጢአት በመስቀል ላይ የሞተውን ክርስቶስን ነው እንግዲህ እየጠራችሁ ያላችሁት። የገደለ ሳይሆን ዓለምን ወዶ እኛን ወዶ ስለ እኛ ሲል ራሱን የሰጠ፣ ነፍሱን የሰጠ እንጂ ነፍስን ያጠፋ እየጠራችሁ እንዳይመስላችሁ። በመንፈስ ቅዱስ ስም ስትሉ እርሱ ክርስቶስ እኛን ለማዳን የሰራውን ስራ በሕይወታችን ውስጥ እየመሰከረልን ከኃጢአት እንድንመለስ፣ ከአመፃችን እንድንመለስ፣ ከነውራችን እንድንመለስ፣ ከሰይጣናዊ ተግባራችን እንድንመለስና ባዳነን በእርሱ አምነን ለዘላለም እንድንጸና የሚያጸናን የእውነት መንፈስ ነው። መጽሐፍ ቅዱስ ሲናገር እንደዚህ አለ። መንፈስ ቅዱስ የሚወቅሰው አለ ስለ ጽድቅ፣ ስለ ኃጢአት ይወቅሳል። ኃጢአት ስታደርግ ይወቅሳል ማለት ነው። ሰው ስታርድ ይወቅሳል እንጂ ስሙን ጠርተህ ሰውን የምታርድበት መንፈስ አይደለም። ነገር ግን እነዚህ ሰዎች ሃይማኖታቸው ዘልማድ የሆነባቸው፣ ወግ የሆነባቸው፣ የሃይማኖታቸውን ተግባር እያደረጉ በስመ አብ በወልድ በመንፈስ ቅዱስ ብለህ እረደው እያሉ የሰውን ልጅ አጋድመው እንደ በግ ያርዳሉ። በሕይወት ዘመኔ የእግዚአብሔርን ቃል እየጠቀሰ ሰውን የሚፈትን፣ ኃጢአት የሚያደርግ እስከዛ ድረስ የማውቀው ሰይጣን። እሱንም ደግሞ ማየት የምንችለው በሉቃስ ወንጌል ምዕራፍ 4 ላይ ስንመለከት ክርስቶስ ኢየሱስን እንዲህ ብሎ ፈተነው። እግሮችህ በድንጋይ እንዳይሰናከሉ መላእክትን ስላንተ ያዛል፣ እነሱም በእጆቻቸው ይዘው ወደ ላይ ያነሱሃል። ምን እንዳይል ሲል እግሮችህ በድንጋይ እንዳይሰናከሉ እያለ። ማን ነው የሚለው? ሰይጣን። ለማን ነው የሚለው? ክርስቶስን ሲፈትነው ማለት ነው። ይህንን ቃል ደግሞ ከየት አገኘ ብለን ስንመለከት ደግሞ የምናገኘው መዝሙር 91 ላይ ነው።
መዝሙር 91 ቁጥር 11 እና ቁጥር 12 ላይ ይህ ቃል አለ። እግሮች በድንጋይ እንዳይሰናከሉ መላእክትን ስላንተ ያዛል፣ በእጆቻቸውም ይደግፏል የሚለውን ቃል በቃል ወስዶ ክርስቶስን ፈተነበት። የእግዚአብሔርን ቃል እያጣመመ ለክፉ ስራ የሚያውለው ሰይጣን ብቻ ነው። አሁን ደግሞ ሁለተኛ ላይ የምናገኛቸው ደግሞ ፋኖች ናቸው። የእግዚአብሔርን ቃል እያጣመሙ ለክፋት የሚጠቀሙ፣ ይህ የክፉ የዳቢሎስ ስራ ነው። እነዚህም የዳቢሎስ ልጆች አሁንም ምስኪኑን ማህበረሰብ እንዲህ እያጋደሙ እያረዱት ነው። ይሄ በቪዲዮ የተመለከትነው ነው። እነዚሁ ሰዎች ካሁን በፊት ኦሮሚያ ላይ የገቡ የምስኪኖችን እጅ እየቆረጡ፣ አንገት እየቆረጡ በቆንጨራ እንዲሰቅለው እያሳዩን ነበረ። ይኸው እንደምትመለከቱት ኦሮሞን በጠቅላላ ኦነግ ነው፣ ኦሮሞን በጠቅላላ ሸኔ ነው፣ ኦሮሞን በጠቅላላ የአብይ ደጋፊ ነው እያሉ ኦሮሞን እያሳደዱ የሚጨፈጭፉ ነፍሰ ገዳይ ነፍሰ በላዎች ናቸው። እነዚህ ከብት ቅርጫ ማድረግ ለምደው ሰው ልጅ ከብት የሚመስላቸው፣ የፈጣሪ አምሳል እንደሆነ ያልገባቸው፣ አሁንም ድሮም እጅ ቆርጡ ነበር። እጅን አውጥተው እንደዚህ እንደ ቅርጫ ይይዙ ነበር። አሁንም ይኸው የሰውን አንገት እየቆረጡ በሚዲያ ላይ መጡልን። ይሄ ነገር እስከ መቼ ነው የሚቀጥለው? እኔ ስለ አማራ ሕዝብ በጣም ነው የማዝነው። ምክንያቱም ሲባል የአማራ ሕዝብ ኦሮሚያ ውስጥ እንዳይኖር፣ በሰላም እንዳይኖር፣ ተከብሮ እንዳይኖር፣ ተዋልዶ እንዳይኖር እነዚህ ሰንኮፍ የሆኑበት፣ እንቅፋት የሆኑበት፣ ጠላት የሆኑበት ግለሰቦች፣ ኃይሎች ናቸው። የፋኖ ኃይል ይመጡና ደግሞ አሁን መግለጫ ያወጣሉ። የአማራ ህዝብ ወይም የአማራ ፋኖ ከኦሮሞ ህዝብ ጋር ምንም አይነት ጠላትነት የለበትም፣ ጠላታችን አብይ ነው፣ ፋሽስቱ ኃይል ነው ይሉናል። እነዚሁ ሰዎች በአንደበታቸው ወጥተው ደግሞ የጋላውን ኃይል ማስወገድ አለብን እያሉ ይናገራሉ። ይሄ እኮ በዚህ አያበቃም። የሚያሳዝነው በተመሳሳይ ሁኔታ በደራ አካባቢ አንድን ምስኪን ኦሮሞ ይዘው፣ የዛሬ 2 ዓመት አካባቢ ነው እንግዲህ፣ አንድን ምስኪን ኦሮሞ ይዘው ብልቱን ቆርጠው መሬት ለመሬት እየጎተቱ የእንትን የእንትን ፋኖ ኦነግ ሸኔን ገደለው ብብብብ እያለ ማለት ነው እንደ ፍየል። እስቲ ተመልክተን ነው እንምጣ።
ኦነግ መቼም አትፈርስም።
እንደሰማችሁት ነው እንግዲህ። ለነሱ ኦሮሞ የተባለ በጠቅላላ ሸኔ፣ ለነሱ ኦሮሞ የተባለ በጠቅላላ ኦነግ የሆነባቸው። ይህንንም የሚሉበት ምክንያት ኦሮሞና ሸኔ የሚባል ኃይል የተለያየ እንደሆነ ያውቃሉ። ኦሮሞና ኦነግ የተባለው የተለያየ ኃይል እንደሆነ ያውቃሉ። ኦሮሞና አሁን ያለው በመንግስት ስርዓት ላይ ያለው ኃይል የተለያየ እንደሆነ ያውቃሉ። ኦሮሞ ራሱን የቻለ ህዝብ ነው። ኦነግ ተቋም ነው። ብልጽግናም ተቋም ነው። ምንም ያገናኛቸው ነገር የለም። ነገር ግን የኦሮሞን ህዝብ የማጥፊያ ሰበባቸው፣ የመጨፍጨፊያ ሰበባቸውን አሁን አምጥተው ሆን ብለው ይህንን ለማድረግ ጭፍጨፋቸውን ለመፈጸም ኦሮሞንን ህዝብ ከብልጽግናና የኦሮሞን ህዝብ ከኦነግ ጋር ለጥፈው በዚህ ሰበብ ይጨፈጭፉታል፣ ይገሉታል። ይሄን ደግሞ እያደረጉ ያሉት የራሱ ኃይሎች ናቸው። ይታያችሁ እንግዲህ በዚህ ምስል ላይ ስትመለከቱ አንድን ምስኪን ግለሰብ እርቃኑን በመሬት ላይ እየጎተቱ የወንድ ልጅ ብልቱን ቆርጠው ኦነግ ሸኔን እንደዚህ አደረግን እያሉ ፊት ለፊት ይነግሩናል። እነዚህ ሰዎች ከሌላው ማህበረሰብ ጋር ሊኖሩ የማይችሉ አውሬያዊ ባህሪ የተጠናወታቸው የዘመናችን ሰይጣን ናቸው። ሰይጣን ለአንድ ዓመት ቢታሰር እነዚህ ሰይጣን ይህንን ያክል ሺህ ዓመት ያልሰራውን ስራ በመስራት የሚያስደንቁን ድንቅ ሰይጣኖች ናቸው። ምክንያቱም ሲባል አራጅነት ማንነታቸው ነው፣ ክብራቸው ነው፣ ጌጣቸው ነው። አራጅ ሳይሆኑ መኖር አይችሉም እነዚህ ሰዎች። የእነዚህ ክፋታቸው ከጥንትም የነበረ ነው። አሁን ከመንግስት ጋር ባላቸው ግጭት ምክንያት ሳይሆን ከበፊት ጀምሮ ገና ለውጡ መጣ ከተባለበት ሰዓት ጀምሮ የነበረባቸውን ጥላቻ ነው አሁን እያሳዩን እያንጸባረቁ ያሉት። አሁን በምስሉ ላይ የምትመለከቱት በመተከል ውስጥ የሚኖሩትን የኦሮሞንና የቤኒሻንጉል ማህበረሰቦችን መሬት ለመሬት እየጎተቱ በቆንጨራ አናታቸውን ፈላልጠው እንደዚህ እየጨፈሩ ሲወስዷቸው ነው የምንመለከተው።
ይታያችሁ እንግዲህ በዚህ በኢትዮጵያ ውስጥ ኦሮሞ ሆኖ መፈጠር ኃጢአት ነው ለነሱ ማለት ነው። ይታያችሁ እንግዲህ ቤኒሻንጉል ሆኖ መፈጠር ኃጢአት ነው። ትግሬ መሆን መፈጠር ኃጢአት ነው። ለዚህ ሲባል ደግሞ እነዚህን ሰዎች ጨፍጭፈን እናስወግዳቸው በሚል እሳቤ ነው የሚንቀሳቀሱት። ፋኖ የሀገር መከታ ከለላ ነው የሚባለው ነገር ውሸት ነው። ጠቅላይ ሚኒስትሩ ከአሁን በፊትም በፓርላማ ላይ ወጥቶ ተናግረው ነበር። ፋኖ ሀገር አፍራሽ ነው፣ ሀገር አጥፊ ነው፣ ጨፍጫፊ ነው፣ ገዳይ ነው። በቀድሞ በፋኖ አደረጃጀት ውስጥ የነበሩ ሀገር ወዳድ የሆኑ የአማራ ወጣቶች ነበሩ። በጦርነቱም ጊዜ የነበሩ ሀገርን ለውጡም እንዲመጣ ትንሽም ቢሆን የታገሉ። ከዛ ውጭ ያለው ግን እንዳለ አሸባሪ ነው። ፋኖ የሀገር ከለላ ነው፣ መከታ ነው፣ እንትን ነው፣ ጋሻ ነው ምናምን የሚባል ነገር የለም። ፋኖ ሀገር አጥፊ ነው፣ ዘር አጥፊ ነው፣ ሀገር ከፋፋይ ነው፣ ባንዳ ነው። ባንዳነቱን በአንድም በሶስትም በአራትም መረጃዎች በቪዲዮ አድርገን አቅርበን ለእናንተ አሳይተናቸዋል። ሀገር በመክዳት አንደኛ ነው። ሁከትን በመቀስቀስ አንደኛ ነው። የሰው ልጅ በመግደል አንደኛ ነው። በባለፈው እንዳቀረብንላችሁ የገዛ አባቱን በቄው ላይ እንደምትመለከቱት በምስል ላይ ግንባሩን ብሎ በጥይት ብሎ ያስገደለ፣ ዛሬ የኦሮሞን ሕዝብ ከሱ ማህበረሰብ ውጭ ያለውን አስገደለ ቢባል፣ አረደ ቢባል ምን ይገርማል? ፋኖ የሀገር ከለላ ሆኖ አያውቅም። የፋኖ አባቶችም የሀገር ከለላ ሆነው አያውቁ። ከጣሊያን ጊዜ ጀምሮ ሁሉም ባንዳ፣ ሁሉም አለቅላቂ ሆኖ ነበር የጣሊያን። የነ ሻለቃ ወልደ ጊዮርጊስ አባት በሉ፣ ወልደ ጊዮርጊስ ማለት ነው፣ ብላቴ ወልደ ጊዮርጊስ። ይሄ የእሳቸው ልጅ ሻለቃ ዳዊት በሉት፣ በደርግ ጊዜ ሲያገለግል የነበረ፣ አሁን ደግሞ ፋኖን እያደራጀ ያለ፣ ሁሉንም ብንመለከት ባንዳ የባንዳ ልጆች ናቸው። አሁን ደግሞ የነሱ ልጆች መጡና ሀገርን ለማፍረስ ህዝብን ለማጥፋት እየተነሱ ነው። ስለዚህ ሲባል ፋኖ የሀገር መከታ ከለላ አይደለም። ፋኖ ከእንግዲህ በኋላ ፋኖ የሚባል ስም መጠራት የለበትም። በጣሊያን ጊዜ የኢትዮጵያን ሲከላከል የነበረ የኢትዮጵያዊ ስም ነው። Of course የኢትዮጵያዊ ስም ነበረ። ፋኖ የአማራ አልነበረም። ፋኖ የጠቅላላ የኢትዮጵያዊ፣ በዱር በገደሉ ጣሊያንን ለ5 ዓመት የሚዋጉ የነበሩት በጠቅላላ ፋኖ ተብሎ ይጠሩ ነበር። We know it። በቃ ግን ካሁን በኋላ ፋኖ የሚባለው ስም ወንጀል ነው። እንደውም ካሁን በኋላ ፋኖ የሚባለው ስም ወይም slogan ከኢትዮጵያ ሀገር ላይ ልክ ናዚ የሚባለው ነገር እንደጠፋ ሁሉ፣ የናዚ ሎጎ እንደጠፋ ሁሉ ልክ እንደዚሁ መጥፋት ያለበት ስምም መጠሪያ ነው። እስቲ ያልፈጸመውን ንገሩኝ። ይኸውና አሁን በምስሉ ላይ እንደምትመለከቱት የትግራይ ማህበረሰቦችን እንደዚህ በእሳት ውስጥ ሲጠብስ ሲያቃጥል ነበር። ፊት ለፊት እየጠበሱት ማለት ነው፣ እየተገላበጠ ሬሳው። በባለፈው ቪዲዮ ላይ አቅርበንላችሁ ይኸው አሁንም አመጣን። እንደዚህ አጋድመው የሰውን ልጅ እያረዱ ነው። Okay፣ ከዚህ የበለጠ ዘረኝነት፣ ጭካኔ፣ ጨፍጫፊነት፣ ዘር አጥፊነት ምን አለ? እስቲ ይህንን ቪዲዮ ደግሞ ተመልክተን እንመለስ። ይህ የሆነው የዛሬ 5 ዓመት ገደማ ነው። የዛሬ 5 ዓመት ገደማ አንድ የቤኒሻንጉል ተወላጅ ወደ አማራ ክልል ገብቶ፣ አዊ አካባቢ ይመስለኛል፣ ለሕክምና በገባበት ሰዓት ላይ ከባጃጅ ላይ አውርደው በለው እያሉ ከሕፃን እስከ አዋቂ ድረስ እንደዚህ ከባጃጅ አውርደው እንደ እባብ ቀጥቅጠው ነው የገደሉት።
ለምን ሲባል ጥቁር በመሆኑ፣ ለምን ሲባል ቤኒሻንጉል በመሆኑ፣ ለምን ሲባል ሻንቅላ ብለው ስለሚጠሩት፣ ለምን ሲባል የእሱን መሬት ስለሚፈልጉት፣ በመተከል በኩል አድርገው የቤኒሻንጉልን መሬት ሊቀራመቱት ስለሚፈልጉ፣ ጥላቻ ስላደረባቸው፣ አንድ ችግር ተፈጠረ ሲባል ቤኒሻንጉልን እየፈለጉ የሚገሉ እያደኑ፣ ጥቁር ነህ፣ ሰው አይደለህም፣ ጦጣ ነህ እያሉት። የአሳምነው ጽጌ ምክትል ምናምን የነበረው የተናገረውን ሰምተናል። የቤኒሻንጉል 300 በላይ ሰዎች ሞተዋል ሲባል ምን የሞቱት እኮ ጦጣዎች ናቸው እንጂ ሰዎች አይደሉም እስከ ማለት ድረስ ደርሷል። ይሄ አሁን በምስሉ ላይ የምትመለከቱት ሰው ሁለት ልጆች አባት የሆነ፣ አሁን በምስሉ ላይ እንደምትመለከቱት ይህ ግለሰብ ነው እንግዲህ እንደዛ ተቀጥቅጦ የተገደለው። ከዚህ የበለጠ ጨፍጫፊነት ምን አለ? እስቲ እናንተ መልሱልኝ። ዛሬ ብዙ የመናገር አቅም የለኝም። ይህ ሰሞነኛው ወሬ አይምሮዬን በደንብ ስለያዘው የማይሆን ነገር መናገር ስለማልፈልግ በጣም ጥቂት ነገር ነው የምናገረው። ግን ከዚህ የበለጠ ጨፍጫፊነት ምን አለ? ገዳይነት ምን አለ? ይህን ደግሞ ሌላኛውን ምስል መመልከት ትችላላችሁ። እዚህ ምስል ላይ የምንመለከተው ልክ እንደዛው በቤኒሻንጉል አካባቢ የኦሮሞ ማህበረሰብና የቤኒሻንጉልን ማህበረሰብ በሚጨፈጭፉበት ሰዓት አንዱን ግለሰብ ነው እንግዲህ መሬት ለመሬት እየጎተቱ በዱላ አናት አናቱን እየቀጠቀጡ እየጨፈጨፉት የነበረው። By the way እንዲህ ደጋግሜ ቪዲዮ ማመጣላችሁ መናገር አቅም ስለሌለኝ ነው። እንደዚህ አይነት ሴጣኖች በመካከላችን እየኖሩ ሀገራችን ሰላም ልትሆን አትችልም። ሀገራችን የብሔር ብሔረሰብ ብዛት ያለባት፣ ከ80 ምናምን በላይ ብሔረሰብ አለባት ተብሎ በሚታወቅ አገር ላይ የአንድን አካል የበላይነትን ለማምጣት የሚሰራ ኃይል ካለ ያ ኃይል መጥፋት መወገድ መቻል አለበት። ለነጋሪም ለቀባሪም መቅረት የለበትም። ምክንያቱም ሲባል መላውን ኢትዮጵያን ስለሚያተራምስ ማለት ነው። እነዚህ ሰዎች ከአንድም ብዙ ጊዜ ሲናገሩ የአባቶቻችንን ታሪክ እንደግማለን እያሉ ነው። ይኸው የአባቶቻቸውን ታሪክ ነው የሚደግሙ። በፊት ላይ አኖሌ ላይ፣ ጨለንቆ ላይ በፊውዳሉ ኃይል፣ በወራሪው ኃይል ብዙ ኦሮሞዎች ተጨፍጭፈዋል፣ ጡታቸው ተቆርጧል፣ እጃቸው ተቆርጧል ሲባል ማመን ይከብደናል። ይኸው የአባቶቻችንን ታሪክ ደግሞ እንደግማለን የሚሉት ኃይሎች መጡና ይኸው ጡት መቁረጥ፣ እጅ መቁረጥ፣ አንገት መቁረጥ፣ በስመ አብ ወበወልድ በመንፈስ ቅዱስ ብሎ አንገት መቁረጥ ተገብቷል ማለት ነው። ስለዚህ በ21ኛው ክፍለ ዘመን የእነሱ የልጅ ልጅ ልጆች ይህንን ካደረጉ በዛን በጥንት ዘመን ደግሞ የነበሩት አባቶቻቸው ደግሞ ስንት ነገር ቆርጧል። ይህንን ሂሳብ መስራት ቀላል ነው። ይህ የፋኖ ኃይል የአፄውን ስርዓት ለመመለስ፣ አህዳዊነትን፣ ፊውዳሊዝምን ለመመለስ የሚጣጣረው የኢትዮጵያን ብሔር ብሔረሰቦች ጠላት ብሎ የሚያስበውን፣ threat ብሎ የሚያስበውን በጠቅላላ ለመጨፍጨፍ ነው። Threat አድርጎ ደግሞ የማያቸውን የኢትዮጵያን ብሔር ብሔረሰቦች ደግሞ ባሪያ አድርጎ ለመግዛት ነው። ምክንያቱም ስለማያሰጉት እንደፈለገ ባሪያ ማድረግ ይችላል። ይህ ነው ዓላማው። ይህ ነው ultimate goal ኡ፣ ሌላ ነገር አይደለም። ደራ ላይ ከአንዴም ሺህ ጊዜ ብዙ ሰዎችን በጅምላ ጨፍጭፈው ገለዋል። ይኸው mass grave ተዘጋጅቶላቸው ሲቀበሩ የሚያሳይ ቪዲዮን ተመልክተን እንምጣ። በዚህ ቪዲዮ ላይ እንደምታዩት ይታያችሁ እንግዲህ በደራ ከተማ ውስጥ ፋኖ ገብቶ ጨፍጭፎ ገሎ ከወጣ በኋላ፣ ማለትም ይሄ እንቅስቃሴው ከተገደበ በኋላ ሬሳ ተለቅሞ እየተቀበረ ያለ ነው። እንግዲህ እስከ መች ነው የሚቀጥለው ነው? ፓርላማው ማለትም የፋኖን ኃይል አሸባሪ ብሎ አይደለም መጥራት ያለበት። ይህ ናዚያዊ ተግባርን የሚፈጽም ፋሽስታዊ ሀሳብ ያለው አሸባሪ ሳይሆን ይሄ ሰይጣናዊ ተቋም ነው ብሎ ነው መወሰን መቻል ያለበት። ይኸው እኛ አንድ ዓመት ሙሉ ደጋግመን የተናገርነው ነገር ዓይን አውጥቶ እግሩን ዘርግቶ እየተራመደ እየመጣ ነው። ቀድመን እኛ የተናገርነው ነገር አሁን ይኸውላችሁ ጥርስ አውጥቶ እየነከሰን ነው ያለው። መጨረሻችን ምን እንደሚሆን ፈጣሪ ይወቀው። ይህ የጨካኙና ጨፍጫፊው ኃይል ዓላማና ተግባር ይህን ይመስላል። ለዛሬው በዚሁ እናብቃ። ምክንያቱም ሲባል ከዚህ በላይ መናገርም አቅም ስለሌለኝ ማለት ነው። በቀጣዩ ቪዲዮ ላይ ግን ብዙ የዚህን የጨፍጫፊውን ኃይል ተግባርና ስራ ይዘንላችሁ እንመጣለን። ፋኖ እውነተኛው የኢትዮጵያን የሚያፈርስ የጨካኝና የጭራቅ ስብስብ እንደሆነ ለእናንተ በመረጃ በማስረጃ እናሳያለን። ሀገርን እንደ ሀገር የሚያፈርስ ለማፍረስም የሚተጋ እንደሆነ በምክንያት እናሳያችኋለን። እናንተም ከኛ ጋር ሆናችሁ የእኛን ሚዲያ እንድትከታተሉ እየጋበዝን የዛሬውን በዚህ እናበቃለን።